ከሰሞኑ የህወሓት ቡድን ህጻናትን ለጦርነት ማሰማራቱ ብዙም ግድ ያልሰጣቸው የምዕራባውያን የመገናኛ ብዙሃንና የምዕራባውያን የሰብአዊ መብት ተሟጋች ድርጅቶች አሁንም በኢትዮጵያ መንግስት ላይ ክስ ማሰማታቸውን ቀጥለዋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በድህረ ገጹና በትዊተር የማህበራዊ ትስስር ገጹ በኩል በአዲስ አበባ በትግራይ ተወላጆች ላይ የሚፈጸመው አፈሳ ይቁም ሲል ገልጿል። ድርጅቱ ባወጣው ሪፖርት ላይ ተያይዞ የቀረበው ምስልም ከጉዳዩ ጋር ግንኙነት የሌለው ሲሆን መረጃው መሰረተ ቢስ እንደሆነ ተመላክቷል። አምነስቲ ባወጣው ሪፖርት ላይ የተቀመጠውን ፎቶ ያነሳው አማኑኤል ስለሺ የተባለ የአጃንስ ፍራንስ ፕሬስ ጋዜጠኛ ሲሆን ፎቶው በስድስተኛው ሀገራዊ ምርጫ ዕለት ድምጽ ለመስጠት የተሰለፉና ፍተሻ ሲደረግላቸው የነበሩ ዜጎች ነው። ህጻናት ለጦርነት ስለመመልመላቸው ምንም ያላለው አምነስቲ ኢንተርናሽናል የትግራይ ተወላጆች እየታፈሱ ነው ሲል በሐሰተኛ ፎቶግራፍ አስደግፎ ሪፖርት ማድረጉ ቡድኑ የሚያወጣቸው ሪፖርቶች ሚዛናዊነትና እውነት ላይ ጥያቄ የሚያስነሳ ሆኗል። በተደጋጋሚ ጊዜ በውጭ ሀገራት ኃይላት ለሚነሱ ጥያቄዎች የኢትዮጵያ መንግስት ተገቢውን ምላሽ እየሰጠ እንደሆነ የገለጹት የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴን የመንግስትን አዎንታዊ እርምጃ የሚክድ ጫና ግን አሁንም እየተደረገ ነው ሲሉ መናገራቸውም ይታወቃል።
በዜጎች ላይ ደረሱ የሚባሉ ጉዳቶችን የማጣራት ጉዳይን መንግስት አንድም ለአፍሪካ የሰዎችና ሰብአዊ መብቶች ኮሚሽን፣ ሁለትም ለተባበሩት መንግስታት ሰብአዊ መብት ኮሚሽን ግብዣ በማቅረብ በተለይም ከተባበሩት መንግስታት ሰብአዊ መብት ኮሚሽን ጋራ በጋራ ምርመራ አካሄዶ ሰው መድቦ ምርመራውም አንድ መልክ ይዞ እየተካሄደ ባለበት፣ የተባበሩት መንግስታት ሰብአዊ መብት ኮሚሽንም ጥያቄ ባላቀረበበት፣ መንግስት አልተባበረኝም የሚል ስሞታ በሌለበት ከባድ ድራማ በመስራት አንዳንድ ሀገሮችንም በማስፈራራት አንዳንዶቹንም በማባበል የውሳኔ ሀሳብ ቀርቦ በኢትዮጵያ ላይ የአቋም መግለጫ እንዲወጣ ለማድረግ የተደረገው እንቅስቃሴ መንግስት የወሰዳቸውን አዎንታዊ ሁኔታዎችን በሙሉ በመካድ፣ ነገር ግን እንቅስቃሴ በነበረበት ወቅት፣ ግጭቱ በተፈጠረበት ወቅት የነበረውን አጠቃላይ መንግስትን የማካለብ ሂደቱን አጠናክሮ የመቀጠል ሁኔታ ታይቷል።
የቀድሞው የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ኃላፊ አምባሳደር ኸርማን ኮን የኢትዮጵያ ክልሎች የትግራዩን አማጺ ቡድን ህወሓት ለመዋጋት የጦር ኃይላቸውን መላካቸው ግርምትን የሚፈጥር አይደለም ሲሉ በትዊተር የማህበራዊ ገጻቸው ላይ አስፍረዋል። በቀድሞ ስሙ ህወሓት በመባል የሚታወቀው ይህ አማጺ ቡድን ከ1983 እስከ 2010 ድረስ ኢትዮጵያን ሙሰኛ በሆነ አገዛዝ ተቆጣጥሮ ቆይቷልም ብለዋል። የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴን የኢትዮጵያ መከላከያ ሰራዊት ለሰላም ጽኑ ፍላጎት ቢያሳይም ዓለም አቀፉ ማህበረሰብ ግን እያሳየ ባለው ቸልተኝነት ህጻናት ሳይቀሩ የጦርነት ሰለባ እየሆኑ ነው ብለዋል።
በጦር ወንጀል ዓለም የፈረጃቸውን ህፃናትን ለጦርነት የመመልመል የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በኤግዚቢትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል።
ዓለም አቀፍ የመገናኛ ብዙሃን የአንድ ወገንና የተሳሳተ መረጃን ከማሰራጨት እንዲቆጠቡ የኢትዮጵያ መገናኛ ብዙሃን ባለስልጣን ማስጠንቀቁም ይታወቃል።